እሺ፣ እኔ ውድነህ ታደሰ እባላለሁ። ከሀረር ነው የመጣሁት። እዚህ 6 ኪሎ PhD ተማሪ ነኝ። ዘንድሮ አራተኛ ዓመት የሆነልኝ ከ1-2 ዓመት በፊት ነው። እና እናቴ guest house ትገባና guest house ከገባች በኋላ የተጸለየበት ዘይት ይዛ መጣችና ኮሮና ገብቶ church ሊዘጋ አካባቢ ነውና የመጨረሻው ነን by the way እኛ ያን ጊዜ guest house ማለት ነው። ከዛ sister ቀኗ ደረሰ፣ እርጉዝ ነበረች። ኦፕራሲዮ ተደርጓ ጨርቅ ቀረባት። በጣም ይህንን የሚያክል ጨርቅ፣ በጣም ሁልጊዜ ብመሰክር ደስ ይለኛል ይህን ነገር። እና ቀርቶባት እናቴ ኦፕራሲዮ አትደረግም ደግማ፣ ስለዚህ apostle ይዞት የመጣው ጨርቅ አለ፣ anointing oil አለ፣ እሱ ትቀባለች እና ዝም ብለን ቀባናት። የሚገርማችሁ ነገር በ48ኛው ቀን አሲድ ሳይበላው ምንም ሳይበላው በሰገራ መጣ።
ለጌታ ጭብጨባ እልልታ የሚገባውን ከዚህ በላይ። ሆዷን ምን ተቀብታ?
በቃ ዝም ብላ ዝም ብለህ ውጣ ልጄ አትነካም፣ ዝም ብለህ ውጣ አለችና ቅባቱን ዘይቱን አደረገችውና በሰገራ ነው የመጣውና ከዛ ዶክተር መሐመድ ይባላል ሀረር ላይ ኦፐራሲዮን ያረጋት ጭሮ ወይም አሰበ ተፈሪ የሚባል አካባቢና ከዛ በኋላ ይሄ እንዴት ሊሆን ይችላል? ይሄ ፈጽሞ አንደኛ ይሄኛው digestive tract ነው፣ ይሄኛው ደግሞ የተለየ ነው እንትኑ ራሱ ምናልባት ዶክተሮች ካላችሁ ልትናገሩ ትችላላችሁ። እና በዚህማ መምጣት የለበትም። ጨርቁን ይዘንለት ሄድን። የሚገርማችሁ ነገር እና በኮምፒውተሬ ላይ ያለ አሁን ጨርቁ ይሄንን ያክላል። እና በቃ ደወለ ጥቁር አንበሳ፣ ይሄ ሊሆን ይችላል ወይ? አዳማም ሪፈራል ደወለ፣ እዛም ጠየቀ። እንደዚህ አይነት እና አንቺ እግዚአብሔር የሚወድሽ ልጅ ነሽ ምናምን አላትና እስካሁን ድረስ ይወራል። የሚገርማችሁ ነገር ጨርቁ አልተነካም ምንም ነገር እና ይሄንን ያክላል። ነገር ግን ከ2 ወይንም ከ3 ቀን በኋላ የሚገርማችሁ ነገር መቆየት አይቻልም፣ ኢንፌክሽን ይፈጥራል። By the way በየትኛውም ሕክምና እንትን ባዕድ የሆነ ነገር ግዑዝ ጨርቅ ተረስቶ በምንም አይነት ሰው በነፍስ መትረፍ አይችልም። በ48ኛ ቀን እኮ ነው የምላችሁ። እና ሰገራ ቁጭ ስትል ጉድ መጣ ጉድ መጣ አለች። ስንገባ እናቴ የሆነ የሚሸት ነገር፣ አረ የሆነ ነገር ይጎተታል ወደ ውጪ ወደ ውስጥ አለች። ከዛ ሄደን ስናየው እንደዚህ እንትን ብላ ጨርቁ ነው። እና እግዚአብሔር ይህንን ድንቅ ነገር አደረገ።
ለጌታ ጨብጭቡ እስቲ። የሚገርመው አባቴ እኔ አውቃለሁና እንኳን ጨርቅ ይቅርና ይሄ የእጅ ላይ የሚደረግ glove ሆድ ውስጥ 2 ቀን አንድ ቀን ድንገት በኦፕራሲዮን ጊዜ ከረሱ already ያ ሰው dead ይሞታል። የሚገርመው ይሄ ሰውዬ በወለደች ጊዜ ጨርቁ በጣም ትልቅ ነው እንደተነገራችሁና ለብዙ ቀናት እዛ ውስጥ ቆየ። እናትየው አንድ እምነት ነበራት፣ ልጄ አትሞትም፣ ልጄ አትሞትም፣ ከሐዋርያው ጋር የመጣ ዘይት አለ አለች። አመጣች፣ ሆዷን ቀባች። በ48ኛው ቀን ለ48 ቀን የተቀመጠ ጨርቅ ምንም ሳይሆን ወጣ ይላል። ለጌታ ጨብጨቡ እስቲ። ኢየሱስ ጌታ ነው። ይሄ በሰው እውቀት የማይቻል ነው። በሰው አይምሮ የማይቻል ነው። ለሰው የማይቻል ግን ለእግዚአብሔር ይቻላል። ደግማችሁ ለዚህ ጌታ እልልታ አምጡ እስቲ።
ከዛ ባለቤትየዋ እንደዚህ በኦርቶዶክስ ቤተክርስቲያን አክራሪ ነው። እሷም በጌታ አይደለችም እና ኦርቶዶክስ ነች። ሁለቱም የተወለደዋቸውም ሕፃን ጭምር ሄደው ጌታን ተቀበሉ። በዚህ ጨርቅ ሰበብ the whole family፣ ሁለት ልጆች አላት፣ አራት ቤተሰብ ተቀበለ። Almost የቄስ ቤተሰብ ማለት ይቻላል። እና እንግዲህ አሁን ሌላው እዚህ እየተሰበከ ጌታን ተቀበሉ እየተባለ ነው። እና እግዚአብሔር ይህንን አደረገ። ሌላው ደግሞ ምንድን ነው? እናቴ የገባችበትን guest house ልንገራችሁ። ከዛ በፊት የአጥንት ካንሰር ነውና ያብጣል ጭንቅላቷና እዛኛው church መሬቱ እንደዚህ አላማረም ነበርና አፈር አለ። አፈሩን ይዤ ቋጥሬ እቤት አለ አሁን እንኳን እና ሲሚንቶ ምናምን አለውና እንደዚህ አብጣ በኃይለኛ ማለት ነው። ከዛ በሆነ ጨርቅ አለ አይደል ዛንዚራ የሚባል፣ እዛ ላይ አርጋ አጠንፍፋ ጠጣችው። ከዛ በኋላ ያ ሁሉ ያበጠው ነገር የት እንደሄደ ጠፋ።
አረ ለጌታ ጨብጭቡ እስቲ።
ከዚህ በኋላ ነው guest house ለመግባት የፈቀደችው። አልሞትም ትላለች ድፍረቷ በሽታ ላይ ስትናገር። ከዛ በኋላ እና guest house መጣች።
ገባች፣ ቅዳሜ ገባች፣ ማክሰኞ ዕለት ነው የወጣችው። Immediately እስካሁን በሰላም ትኖራለች፣ ጤነኛ ነች። ካንሰሩም ከሷ ላይ ተወግዷል።
ለጌታ መስገን ውስጥ ጌታ።
ሌላው ደግሞ እኔ የምናገረው ነገር ምንድን ነው? Guest house ገብቻለሁ ካሁን በፊት እና በነፃም ገብቻለሁ። By the way ወደፊትም ሰው ያወራል። Guest house እንደዚህ ነው እንደዚህ ነው ተብሎ ምክንያት መስጠት የለበትም። የ church መልካም ምክንያት ቢሰጥም ሰው ስሙን ማጥፋት ስለማይቀር እግዚአብሔር ክብሩን ይገልጣል፣ ወሬኛው ዝም ብሎ ይቀየራል። እንደዚህ አይነት ንግግር አያስፈልግም ለዚህ church። ይሄ church by the way divine power authority ያለበት church ነው። የእግዚአብሔር ክብር ያለበት church ነው። የእግዚአብሔር ክብር ኢየሱስን ማየት የፈለገ ሰው እዚህ church ነው መምጣት ያለበት። ኢየሱስን የሚባል አምላክ ግራ የገባው ሰው፣ ሲመለክ ግራ የገባው ሰው፣ እኔ እዚህ ነው የተገለጠልኝ። ሐዋርያው የተገለጠ ዘመን የሚገርማችሁ ነገር 24 ሰዓት ነበረ ማየው። የሚገርማችሁ ነገር 24 ሰዓት፣ ምክንያቱም የተለየ ክብር ነው። ታዲያ የሰው ልጅ በዚህ በተለየ ክብር እንዴት አይቀናም? በተለይ አገልጋዮች ታላላቅ የሚባሉ እዛም ሰው ተፈወሰ፣ እዚህም ሰው ተፈወሰ። የሚገለጠው የኢየሱስ ክብር ነው። ፈዋሹ ኢየሱስ ነው። የምን ፉክክር ነው? ስለዚህ Apostle እግዚአብሔር በጣም የሚወድ ሰው ነህ። አንተ በጣም የሚወድ ሰው ነህ። በቃ አሳደዱ፣ ወጣ ወደ ውጪ። ቦሌ ስትደርስ ቅባትን እንኳን አስቀርተው ለመላክ ነበረ። ነገር ግን አሜሪካ ስትሄድ ቅባት ተከትሎ ነው ሄደው፣ ጨምሮ church መስርቶ መጣ። ማን ያስቆመሃል? እኔ አንድ ነገር ስለ Jesus Wonderful ያፈቀደ ሰው አስተያየት ቢሰጥ dialogue ማድረግ አያስፈልግም፣ መልስ መስጠት አያስፈልግም። 20,000 ቢባል ሰው guest house ይመጣል፣ ማስቀረት አይቻልም። 50,000 ብር ቢባል ይመጣል። ለምን? ቅባቱ እኮ ነው የሚያመጣው፣ የሚፈውስ ቅባት ነው እዛ ያለው።
ለጌታ አጨብጭቡ እስቲ።
እና ዘመን ይባረክ በእውነት አንተን ስላስነሳልን እና እግዚአብሔር ይህንን አድርጎልኛል። አመስግኑ።
ኢየሱስ ጌታ ነው። ቆይ ምናልባት ከሞላ ጎደል ሁሉንም ብለኸዋል፣ ግን በርካታ ሰዎች በዚህ ሰዓት በሆስፒታል፣ በቤታቸው፣ በሚመችም በማይመችም ሁኔታ ቁጭ ብለው መች ነው የኔስ ቀን የሚሉ በርካታ ሰዎች አሉ፣ በዚህ ሚዲያም እያዩ ያሉ። ለነዛ ሁሉ ሰዎች ወደዚህ እንዲመጡ ምናልባት የምትናገረው የመጨረሻ መልእክት ካለ።
እኔ የምናገረው ነገር ምንድን ነው መሰላችሁ? እኔ አሁን በጣም ቀሎብኛል፣ ካንሰር ቀሎብኛል፣ በሽታ እየተባለ HIV ሰዎች የሚጨነቁበት by the way እፈወሳለሁ ብሎ እዛ ቤት ገብቶ ሐዋርያውን ሳገኝ ሰው መፈወስ ይቻላል። Jesus Wonderful spirit ኡ already ተለቋል። Apostle ኖረ አልኖረ፣ አንተ ኖርክ አልኖርክ፣ ጸሎት አያስፈልግም። እዚህ ቤት ምዕመናን ገብቶ መውጣት ይቻላል። ዛሬ እንኳን ጉዳይ ያላችሁ ሰዎች፣ ዛሬ እንኳን በጭንቀት የመጣችሁ prophecy ለመስማት የተዘጋጃችሁ ሰዎች ባሰሙ እንኳን እዚህ ቤት በመግባታችሁ ነገሮቻችሁ ይሆናል። በቃ።
ለጌታ የሚገባውን እስቲ።
እኔ ሌላው ደግሞ master ስማር ነበረና የሆነ ጉዳይ ነበረኝና በጊዜ የታገደ ጉዳይ ነበረና ምን ተደረገ መሰላችሁ? እኔ ግዴታ ሀረር ነው ያለሁት፣ እዚህ መምጣት የለብኝም። ለምንድን ነው ብዬ ባንክ ቤት አለ አልኩና በሐዋርያው account 200 ብር ከተትኩ። የሚገርማችሁ ነገር ነገሩ critical ነው። በጊዜ ጉዳይ የታገደ ነው። ያ ጊዜ ካለፈ ይበላሻል። ባንክ ቤት ሄጄ ከትቼ ስመለስ already እኮ የተበላሸ ነገር ነው። Hello፣ ቶሎ አትመጣም እንዴ?
ለጌታ ጭብጨባ የሚገባውን እስቲ።
ስለዚህ ምን ለማለት ፈልጌ ነው፣ እንደው ወደ ሌላ ነገር account ኡ እንኳን ይፈውሳል። አሁን አያውቅም እሱ። ያንን receipt ይዞ በሽተኛ ላይ ያደረገ ሰው ካንሰርን ይፈውሳል። Receipt ኡ እኮ ነው የምለው። ባንክ የተከፈለበት receipt በሽተኛ ይፈውሳል። Immediate እኮ response ነው። ልክ እኔ ከትቼ ይዤ ስመጣ ተደወለ ከአዲስ አበባ። የሚገርም ነው። እና እንደዛ እግዚአብሔር የሚያስደንቅ ነገር ይሰራልና ለሰው ቀለህ ሊሆን ይችላል። By the way ቅርብ ያሉትም ሰዎች አላወቁም አንተን።
አንዳንዴ በስጋ ሊረዱ ይፈልጉና ልክ ቀርቦ ተረዳን ሲሉ የእግዚአብሔር ክብር ይመጣና ግራ ይጋባሉ። የሚገርም ነው። አንዳንዴ ታንስባቸዋለህ። ልክ አንሰባቸው ሲሉ ደግሞ የእግዚአብሔር ክብር ማንም ሊያውቅ አይችልም። አንተን ማንም ሰው understand ሊያደርግ አይችልም።